ከአፍሪካ ቀዳሚ የሆነው የኢትዮጵያ አየር መንገድ እንደ አውሮፓ አቆጣጠር 2015 እስከ 2016 በጀት ዓመት የተጣራ 6 ቢሊዮን ብር ማትረፉን አስታውቋል። ከሪፖርተር ጋር ቆይታ ያደረጉት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም እንደተናገሩት አየር መንገዱ በአቪዬሽን ኢንዱስትሪ ውስጥ የገጠሙትን የተለያዩ ፈተናዎች ተቋቁሞ በ70 ዓመት ታሪኩ ትልቁን ገቢና ትርፍ ማግኘት ችሏል። ሰኔ 2008 ዓ.ም በተጠናቀቀው በጀት ዓመት አየር መንገዱ 55 ቢሊዮን ብር ገቢና 6 ቢሊዮን ብር የተጣራ ትርፍ ማግኘቱን አቶ ተወልደ ተናግረዋል። የአየር መንገዱ ገቢ ካለፈው ዓመት ሲነጻጸር በ10.3% ያደገ መሆኑ፣ የተጣራ ትርፉ ደግሞ በ70% ማደጉ ተገልጿል። በበጀት ዓመቱ አየር መንገዱ 7.6 ሚሊዮን መንገደኞችና 270 ሺህ ቶን ጭነት አጓጉዟል። አየር መንገዱ ከገጠሙት ፈተናዎች መካከል በነዳጅ ዋጋ ማሽቆልቆል ምክንያት የነዳጅ አምራች የሆኑ የአፍሪካ ሀገሮች ኢኮኖሚያቸው ክፉኛ በመጎዳቱ ለአየር ትራንስፖርት አገልግሎት ያለው ፍላጎት መቀነስ በዋነኛነት ይጠቀሳል። የነዳጅ ዋጋ መቀነስ ለአየር መንገዱ ወጪ በመቆጠብ ረገድ ጠቀሜታ ያለው ቢሆንም በሌላ በኩል ገቢው ላይ ተጽዕኖ አሳድሮበታል። እንደ ናይጄሪያ፣ አንጎላ፣ ካሜሮን፣ ጋቦን፣ ኢኳቶሪያል ጊኒ፣ ቻድ፣ ኮንጎ ብራዛቪል፣ ሱዳን እና ግብጽ ያሉ ነዳጅ አምራች ሀገሮች በነዳጅ ዋጋ ማሽቆልቆል ሳቢያ ኢኮኖሚያቸው በመጎዳቱ የኢትዮጵያ አየር መንገድን በእነዚህ ሀገሮች የአየር ትኬት ሽያጩ ተቀዛቅዞበታል። ከነዳጅ ዋጋ ጋር ተያይዞ ሌላው የተከሰተው ችግር የውጭ ምንዛሬ እጥረት ነው። ነዳጅ አምራች ሀገሮች በገጠማቸው የውጭ ምንዛሬ እጥረት ምክንያት አየር መንገዶች በእነዚህ ሀገሮች ያከናወኑትን ሽያጭ ወደ ራሳቸው ማስተላለፍ አልቻሉም። የኢትዮጵያ አየር መንገድም በዋነኛነት በናይጄሪያ፣ በአንጎላ፣ በሱዳንና በግብጽ በየሀገሮቹ ገንዘብ የሸጠውን 220 ሚሊዮን ዶላር ወደ ሀገሩ ማስተላለፍ አልቻለም። ከ70% በላይ ግዢያችን በአሜሪካ ዶላር የሚፈጸም በመሆኑ ከ220 ሚሊዮን ዶላር በላይ ከአንድ ዓመት በላይ ተይዞብን በመቆየቱ በገንዘብ ዝውውራችን ላይ ከፍተኛ ተጽዕኖ ፈጥሮብናል ብለዋል አቶ ተወልደ። ዓለም አቀፍ የአየር ትራንስፖርት ማህበር 18 የአፍሪካ ሀገሮች 1.4 ቢሊዮን ዶላር የተለያዩ የአየር መንገዶችን ገንዘብ አግተው መያዛቸውን አስታውቋል። ናይጄሪያ 339 ሚሊዮን፣ ግብጽ 310 ሚሊዮን፣ አንጎላ 190 ሚሊዮን፣ ሱዳን 250 ሚሊዮን፣ አልጄሪያ 125 ሚሊዮን ዶላር መያዛቸውን ማህበሩ አስረድቷል። የማህበሩ ዋና ስራ አስፈጻሚና ዳይሬክተር አሌክሳንደር ጁኒያክ ለሪፖርተር እንደተናገሩት ማህበሩ የአፍሪካ መንግስታት የያዙትን የተለያዩ የአየር መንገዶች ገንዘብ እንዲለቁ ግፊት በማድረግ ላይ ነው። የአፍሪካ አየር መንገዶች ማህበርን በበኩሉ ገንዘቡ እንዲለቀቅ ከአፍሪካ መንግስት ጋር በመማከር ላይ ይገኛል። በቅርቡ ኢትዮጵያ ውስጥ የነበረው አለመረጋጋት በቱሪዝም ዘርፉ ላይ ተጽዕኖ ማሳደሩ ሲነገር ቆይቷል። አቶ ተወልደ ግን የተከሰተው አለመረጋጋት በአየር መንገዱ ላይ የጎላ ተጽዕኖ እንዳላሳደረ ነው የገለጹት። የምንነጋገረው ስለ 2015-2016 በጀት ዓመት ነው። በጀት ዓመቱ የተዘጋው በሰኔ 2016 በመሆኑ አለመረጋጋቱ በገቢያችን ላይ ተጽዕኖ አላሳደርም ያሉት አቶ ተወልደ በአዲሱ በጀት ግን አነስተኛ ተጽዕኖ ማሳደሩን አልሸሸጉም። ከመንገደኛ ፍሰት ውስጥ 70% በላይ መንገደኞቻችን ትራንዚት የሚያደርጉ በአዲስ አበባ በኩል ወደ ሌላ ሀገር የሚሄዱ ማለት ነው በመሆኑ አለመረጋጋቱ ከፍተኛ ተጽዕኖ አላሳደረብንም። ሆኖም በአዲሱ በጀት ዓመት ወደ ኢትዮጵያ በሚመጡ መንገደኞች ላይ አነስተኛ የቁጥር መቀነስ ተመልክተናል ብለዋል። ሌላው ፈተና ከውጭ አየር መንገዶች የሚገጥመው ፉክክር በእጅጉ እየተጠናከረ መምጣቱ ነው። በተለይ ከቱርክ አየር መንገድና ከመካከለኛው ምስራቅ ግዙፍ አየር መንገዶች የሚገጥመው ፉክክር ታይቶ በማይታወቅ መጠን መጠናከሩን አቶ ተወልደ አስረድተዋል። የዋጋ ጦርነት ውስጥ ገብተናል፣ አንዳንዴ ተስፋ አስቆራጭ ነው ያሉት አቶ ተወልደ የኢትዮጵያ አየር መንገድ ይህን ሁሉ ተቋቁሞ አመርቂ የፋይናንስ ውጤት ማግኘቱ መላው አየር መንገዱ ሰራተኛን የሚያስመሰግን መሆኑን ተናግረዋል። የሰራተኛው ጥንካሬ፣ የማኔጅመንቱና የቦርዱ ብልህ አመራር ለአየር መንገዱ ውጤታማነት ትልቅ አስተዋጽኦ ማድረጉን ገልጸዋል። ባለፈው ታህሳስ ወር የዓለም አቀፉ አየር ትራንስፖርት ማህበር ይፋ ያደረገው መረጃ የአፍሪካ አየር መንገዶች እንደ አውሮፓ አቆጣጠር በ2016 ብቻ 800 ሚሊዮን ዶላር መክሰራቸውን ያሳያል። የአፍሪካ አቪዬሽን ዘርፍ ታዋቂ አማካሪ የሆኑት አቶ ዘመዴነህ ንጋቱ የኢትዮጵያ አየር መንገድ ያስመዘገበውን ውጤት አድንቀዋል። የተለያዩ የአፍሪካ አየር መንገዶች በመማከር ላይ የሚገኙት አቶ ዘመዴነህ ለሪፖርተር እንደተናገሩት የአፍሪካ አቪዬሽን ኢንዱስትሪ አስከፊ በሆነ ሁኔታ ውስጥ በሚገኝበት ወቅት የኢትዮጵያ አየር መንገድ ያስመዘገበው ትርፍ አስገራሚ ነው። በቀደም ዕለት የናይጄሪያ መንግስት ኤሪክ ኤር የተባለውን የናይጄሪያ የግል አየር መንገድ ከአቅም በላይ በሆነ ዕዳ ክምችት ምክንያት ተረክቦታል። የደቡብ አፍሪካ አየር መንገድ ኪሳራ ማስመዝገቡም ከጀመረ ዓመታት ተቆጥረዋል። ዋና ስራ አስፈጻሚና የቦርድ ሊቀመንበሩ ቢለዋወጡም ለውጥ ማምጣት ተስኗቸዋል። የኬንያ አየር መንገድ ላለፉት 3 ዓመታት ኪሳራ ሲያስመዘግብ ቆይቷል። ሁለቱ አየር መንገዶች እየተንገታገቱ ያሉት መንግስቶቻቸው በየዓመቱ በሚያደርጉላቸው ከፍተኛ የገንዘብ ድጎማ ነው ብለዋል። በተቃራኒው የኢትዮጵያ አየር መንገድ በከፍተኛ ፍጥነት በማደግ ላይ እንደሆነ አቶ ዘመዴነህ ተናግረዋል። እንደ ድሪም ላይነር እና ኤርባስ A350 ያሉ ዘመናዊ አውሮፕላኖችን በመግዛትና የመዳረሻ አድማሱን በማስፋት ላይ እንደሆነ ገልጸዋል። ይህ ሊሆን የቻለው አየር መንገዱ በሚገባ የሚመራ ብቃት ያለው ማኔጅመንት በመኖሩ ነው። በአግባቡ የሰለጠነ አቅም ያለው ሰራተኛ ስላለው ይህን የሰለጠነ የሰው ኃይል አስተባብሮ የሚመራ ቁርጠኛ ማኔጅመንት በመኖሩ ነው። ማኔጅመንቱ ግልጽ የሆነ ራዕይ አስቀምጦ ያንን ለማሳካት የሚተጋ ነው ያሉት አቶ ዘመዴነህ፣ መንግስት በአየር መንገዱ አስተዳደር ውስጥ ጣልቃ ሳይገባ ለማኔጅመንቱ ነጻነት መስጠቱ ለአየር መንገዱ ስኬት ትልቅ አስተዋጽኦ ማድረጉን አስረድተዋል። ይህ በአፍሪካ የተለመደ አይደለም። የኢትዮጵያ አየር መንገድ የመንግስት ቢሆንም ሙሉ በሙሉ የሚመራው በዓለም አቀፍ ንግድ መርሆች ነው ብለዋል። የኢትዮጵያ አየር መንገድ 82 አማካኝ ዕድሜያቸው 5 ዓመት የሆኑ ዘመናዊ አውሮፕላኖች ባለቤት ሲሆን 20 የሀገር ውስጥና 94 ዓለም አቀፍ መዳረሻዎች አሉት። በየዓመቱ እያደገ የመጣው ሰራተኞች ቁጥር 12,000 መድረሱን ለማወቅ ተችሏል ሲል ሪፖርተር ጋዜጣ ዘግቧል።